ስብስባችንን አደራጅተን የተሻለ ነገር እንደምናቀርብ ነው ዛሬ ፕሮግራማችን የነበረው።
ፍቅር ያቀራርባል። እንዴ አ?
በል በል እናባለ። ሰላም ሰላም የቃል ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን። ዛሬ ደግሞ ሰብሰብ ብለናል። ሶስት ሴት ውስጥ አያልቅበት ጎምለል ብሎ ቁጭ ብሏል። አያልቅበትና ሄሉ አይተዋወቁም። አያልቅበት እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንዴት ናችሁ? ሰላም ናችሁ አይደል?
እንዴት ናችሁ?
እግዚአብሔር ይመስገን።
እንግዲህ ሄሉን አታውቃትም አይደል?
ሄሉን አላውቃትም። ዛሬ ነው ግን ያው ያወቋት። ሚዲያ ላይም አንዳንዴ አያት ነበር።
ኧረ እንጂ ከዛ ውጭ አታውቃትም።
አዎ። አይቻት አላውቅም።
እኔም አይቼው አላውቅም። የሆነ ጊዜ ያው እኔም አላውቀውም። ዛሬ ገና ነው ማየው። ያው ከማቲያስ ጋር አንዳንዴ አየው ነበረ። ዛሬ እንኳን በአካል ተገናኘን። እድሜ ላንቺ።
ታሪክዬ ውዷ ሞዴላችን መታለች።
አመሰግናለሁ ስላገኘኋችሁ በጣም ደስ ብሎኛል። ዛሬ ሄሉንም ራሱ ለመጀመሪያ ጊዜ ነው ያገኘኋት።
ሄሉ?
አዎ ሄሉ፣ አዎ።
አንቺና ያልቅበት ማለት ነው።
ከሄሉ አዎ ትውውቃችን ያው ሚዲያ ላይ አውቃታለሁ። እንግዲህ ተጠልፋብን ነበር መሰለኝ፣ ተመልሳለች አሁን። እና የቃል የቤተሰቦች እንደምን አላችሁ፣ እንዴት ናችሁ ብያለሁ። ዛሬ ጥሩ ጊዜ እያሳለፍን ነው ብዬ አስባለሁ። በጣም ደስ ብሎኛል። እንደዚህ ተሰባስበን አናውቅምና ደስ የሚል ጥሩ ጊዜ ይኖረናል ብዬ አስባለሁ። ቃልዬም አያልቅበትም ሄሉም ስለተገናኘን ደስ ብሎኛል።
አዎ እንግዲህ ዛሬ ደግሞ በቃ የሆነ ፕሮግራም ነበረ የተሰባሰብንበት። እግዚአብሔር የመጨረሻው ያደርግልናል። ገና እንሰባሰባለን፣ ገና ብዙ እንሆናለን። እግዚአብሔር ይፍቀድልን። የሰበሰበን ሰው መልካም ሰው ይመስለኛል። እኔ እንዳውም በቃ እንደዚህ ከነሱ ጋር ሲሆን በጣም ማርያምን ደስ ይለኛል። በጣም ደስ ነው የሚለኝ። እና የቃል ቤተሰቦች ዛሬ እንዴት እንሰበሰብ እኔ እግዚአብሔር ማርያምን ካለኝ ሰው እወዳለሁ፣ አከብራለሁ፣ አምነዋለሁ። እና ዛሬ ሰብሰብ ስንል ምን ትዝ አለህ?
ዛሬ በጣም ነው ደስ ያለኝ። ታሪክዬም ደውላልኝ እንዲህ ያለ ሰው ሊያገኘን ይፈልጋል እስቲ ና ስትለኝ እነማን አሉ ስላት ቃልም አለች ሌላም ሰው የሚጋበዝኩ ሰው አለ ስትለኝ በጣም ደስ ይላል እና እንደዚህ እንደዚህ show ብንሰራ ብላ አማከረችኝ። ስለዚህ አይ ደስተኛ ነኝ እኔ፣ እኛ ሰውም ያቀናል በጣም እውቅና እናገኛለን ብዬ መለስኩላት። ይኸው ዛሬ ደግሞ ያገኘው ሰው በጣም ጥሩ ሰው ነው ያገኘሁት እና በጣም አዎ ያገኘሁት ማለት ነው ያገኘ ነው ሰው በጣም ጥሩ ሰው ነው እና ያው የሚሰራውን ነገር ያው ነግሮናል። እንግዲህ ያው ፈጣሪ ያሳካልን ብዬ ነው።
እንግዲህ ያልቅበት ሄለን የጓደኛ ፍቅረኛ ሆና ነው ሚዲያ ላይ ስትሰራ ያያት። አሁን ድንገት ስታገኛ ምን ተሰማክ? ግን አሁን ያኔ እሱ ፍቅረኛ ሆና ነው እየሰራች የነበረው ግን አይደለም ብለዋል። አሁን እንደዚህ ስታገኛት ምን ተሰማ?
አሁን ሳገኛት በጣም ነው ደስ ያለኝ።
እንዴት አያት? ቆንጆ ናት።
ቆንጆ ናት እንዴ! በጣም ቆንጆ እንዴ! ቆንጆ ናት እንዴ! No, no፣ ቆንጆ ነሽ እንዴ! ቆንጆ ነሽ እንዴ! አይ ቆንጆ ነሽ እንዴ! በጣም ቆንጆ ነች።
ስማ ስልክ ተቀያየሩና ሄሉ የገባት ናት። ሻይ ቡና ምናምን ተባባሉ።
ችግር የለም እንቀያየራለን። ችግር የለም። ፍቅር እኮ ያደራጃል።
ያደራጃል።
ላ እንዴ ፍቅር ያቀራርባል እንዴ እና ደስ ይላል። ችግር የለም እንለዋወጣለን።
እኔን ከርተኸኝ እኔን እኮ ትወደኝ ነበር።
እንዴ አንቺም እኮ የት ትሄጂብኛለሽ? አንቺም አለሽልኝ አይደል እንዴ? አንለያይም።
አይደለም እንዴ ሁለታችን የምትል
አይ ምን ችግር አለው እንዴ? ሰው ስንት ደርቦ ይይዝ የለም እንዴ? እንዴ አንድ እና ችግር የለም።
አያልቅበት አሁን ማለት ነው። የዛ የአቃቂ ሰዎች እያቀመሱ ነው ማለት ነው።
አይ እሱን እንኳን ምን ይቀምሳሉ ብለሽ ነው? አልተነካም ገና ነው።
ገና ነው። አይ አልተነካም። ይሄንን ልሻለሁ እንግዲህ እና በምን አስበሽ ይሄንን አልሽኝ? እንዲህ በጣም ደፋር ነሽ።
ድሮ ቶሎ ቶሎ ትደውልልኝ ነበር።
ያው
ሁሌም ልቤ ውስጥ ነው። ቤት ስለ ራሱ ስንቀርብ ና እንቅረብ ብዬሽ ነበር። ወንድ ይዛችሁ ነው ተብለን።
አዎ ያኔ ያው ነግረሽኝ ነበር። እንደ አጋጣሚ የሆነ ችግር ገጠመኝና ቀረው አውቄም አይደለም። ምክንያቱም ያ ነገር ባያጋጥመኝ እመጣል ነበር እና ችግር የለውም። አሁን እንደዚህ ደግሞ እንገናኛለን።
እንገናኛለን። ሄሉ አውሪ እስኪ።
ቃልዬ ቆይ እኔ ቀለበት አድርገሽ አየሁሽ። ቆይ አግብተሻል እንዴ? ያያልቅበት ምንድነው አገባክ ምናምን ብለሽ የምትጠይቂው? እኔን ለማን ጥለክ ብለሽ የምትጠይቂው ምንድነው? ምንድነው? ጌጥ ነው። እኔ ደግሞ አያልቅበት እኔን ለማጥለህ ስትይ ደባል ፈልገሽው መስሎኝ። እና በነገራችን ላይ ታሪኳ በጣም በጣም ከልብ አመሰግናለሁ። በጣም ጥሩ ልጅ ነች ከምታስቢያት በላይ ታሪኳ በጣም በጣም እውነት ለየት ያለ ያለኝ ፍቅር ለሷ ማርያምን በጣም አከብርሻለሁ ታሪኳዬ፣ አመሰግናለሁ።
እንግዲህ ዛሬ
አመሰግናለሁ ሄሉዬ። እኔም በቃ በዚህ መገናኘታችን ጥሩ አጋጣሚ ነው። በአዲስ ደግሞ ስብስባችንን አደራጅተን የተሻለ ነገር እንደምናቀርብ ነው ዛሬ ፕሮግራማችን የነበረው። ተሰባስበን ሌሎችም ጓደኞቻችን ይኖራሉ፣ የቃል ቤተሰቦች የምታውቁን ሁላ በአዲስ ፕሮግራም ጠብቁን እና ጥሩ ጊዜ እና ጥሩ ፕሮግራም ይኖረናል ብዬ አስባለሁ። ከአንድ መልካም ሰው ጋር ተገናኝተን ተወያይተን የተለያየ ነው እና በቃ ጥሩ ጊዜ coming soon ብያለው ውዶቼ። ስላገኘኋችሁ እናንተም በጣም ደስ ብሎኛል። ቃልዬ የምትይው ነገር እስኪ?
ይሄ ሰው ነው ዛሬ ማለት እስከ ጥግ ድረስ እናንተ ስራ ማሰራት እፈልጋለሁ። ብዙ ያለን ነገር አለ። መልካም ሰው ነው። ውጭ ኖሮ የመጣ ነው። ሰልጠን ያለ ነው። ቁም ነገር ፍሬ ያፈራል ብዬ የዛሬው ነገር አስባለሁ። በዚሁ አጋጣሚ ለእናንተ ደግሞ ደስ ስላለን እንንገራችሁ፣ እናብስራችሁ። እንደኛ ደግሞ ያላችሁ ልጆች ኑ ወደኛ ተቀላቀሉ። ይሄን ቪዲዮ የምታዩ ተቀላቀሉ ነው የምለው አይደል? ይሄን ቪዲዮ የምታዩ ተቀላቀሉ። እኔ አሁን ማለት ነው ማርያምን ከረጅም ሰው ጋር ከሙለውና ከነሱ ጋር ስውል የምደሰተው ከነሱ ጋር ስውል ነው። ለምን ይረዱኛል፣ እረዳቸዋለሁ። ገባችሁ? ምን ውስጣቸው እንዳላቀዋለሁ፣ እኔ ውስጥ ምን እንዳላ ያውቁታል። ደስ ነው የሚለኝ። ስለዚህ ያ ረጅሙ ሰውዬ ምንም ላይረዳኝ ይችላል። ስቆ ሊሄድ ይችላል፣ አውርቶ ሊሄድ ይችላል፣ ጋብዞ ሊሄድ ይችላል። እኔ ግን የሚያስደስተኝ እንደዚህ ከነሱ ጋር ስሆን ነው። እና እግዚአብሔር ደግሞ መጨረሻውን ያሳምርልን እላችኋለሁ።
ደስ ፈጣሪ ጨርሶ እንግዲህ ጀምሮ ይጨርሰዋል ይባላል እና ያሳካልን ነው የምለው። እኛ ሁላችንም ያው ከየቤቱም እንደኛ እንደዚህ ያሉት እንደኛ ያሉት አጫጭሮች ያው ሁላችንም እየገፋን እንዲወጡ እናደርግና እናመጣቸዋለን። እዚህ ላይ እንዲሳተፉ እናደርጋቸዋለን።
ሄሉ ምነው ዝም አልሽ? ማሬ ሀሳብ ውስጥ ገባሽ? ምን ነው የመጣብሽ?
አረ ምንም የለም። ያው በመጨረሻ ማለት የምፈልገው ለተመልካቾቼና ለተከታዮቼ፣ በነገራችን ላይ ለተመልካቾቼና ለተከታዮቼ ማለት የምፈልገው በመጨረሻም ግራ እንዳይጋቡ፣ እኔና ማቲ ባልና ሚስት አይደለንም። ስራ ነው ያገናኘን፣ በስራ ነው። አሁንም ስራ ደግሞ አብረን እንሰራለን፣ እንቀጥላለን እንጂ ግራ አትጋቡ፣ አልተጋባንም። ግራ እያጋባኋችሁ ነው በብዛት የምትጠይቁኝ ሰዎች። አልተጋባንም፣ ግራ አትጋቡ። አመሰግናለሁ።
እሺ ማሬ፣ ይሄ ነገር አጨናንቆሽ ነበር ማለት ነው።
ለምን መሰለሽ የሚያጨናንቅሽ? አንደኛ ተመልካችሽ ወዶሽና ፈቅዶ ለሚያይሽ ለሚከተልሽ፣ ወዶሽ ለሚከተልሽ ማስቀየም የለብሽም እና እውነታው ይሄ ነው። ውሸትም አይደለም ግን ውሸት ስልሽ በስራ ነው። ተጋቡ ተፋቱ ተብሎ የተሰራው ለስራ ነው እንጂ እንትን ወይ እሱን ንቄ ወይ እሱን ደብሮኝ አይደለም። ግን ስራ ነው በቃ ያገናኘን። በስራ ብቻ ነው እኔና እሱ የምንገናኘው። ሌላ ምንም ግንኙነት የለንም። በእህትነት በወንድምነት ከእሱ ጋር መቀጠል እንችላለን ስራ።
እሺ ለማንኛውም ማለት ነው አሁን ለክረምት የሚያቅፋችሁ አላገኛችሁም? ብርድ የሚያስመታ ታሪክዬ አላገኘሽም?
አይ ደህና ነው።
ብርድ የሚያስጥል
አይ።
አያልቅበት አላገኘም።
አይ እስካሁንማ አልተገኘም። ወደፊት እንግዲህ ይመጣል ሁሉም ነገር ሲመቻች።
እሺ አንቺስ አላገኘሽም? ሄሉ?
አይ ለክረምት ሳይሆን በቃ ቋሚ ከተገኘ ቋሚ እንፈልጋለን እንጂ ለክረምት ማሳለፊያ አንፈልግም።
አይ ቋሚ። ስለዚህ ኑስ እዛ ጋር ወዝ ወዝ እንበል እንሂድና ነይ ኑ ነይ፣ በዛው እንሄዳለን። በዛው ሽርሽር እኮ ላውጣችሁ ነው። ኑ ኑ እዚህ ጋር እስኪ ዛሬ ነይ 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 እንጂ ነይ ነይ እዚች ጋር ነይ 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 ነይ፣ በዛው ሽርሽር እንሄዳለን። ነይ። እንደውም ያልቅበት ይበልጠናል በቁመት እናንተ እዩ፣ ያልቅበት በለጠ።
በለጥኳችሁ እኮ ነው። ላዛችሁ እኮ ነው።
አያልቅበት በለጠ። No ልንሄድ እኮ ነው። አንቺ ደግሞ አንቺ ነው ከመቼ ወዲህ ነው አይናፋር የሆንሽው?
እኮ ነው።
ነይ። የምን አይናፋርነት ነው? ነይ ታሪክ እስክስ በይ እስክስ። እስኪ ያልቅበት አሳየን። ወንድ ነው የሚጀምረው። እስክስ በል እስኪ እንደዚህ እስኪ በል። በል በል እና በል እስኪ ወንዶች ማለት ነው እናንተ እንደዚህ ኑ በቃ ሽርሽር ሂዱ፣ እንሂድ በቃ ሂዱ ሂዱ። እሺ እንሂድ። ኑ እዚህ ጋር እስኪ ነይ ያልቅበት ወይ የድሮ ጓደኛ ነይ ታሪክ ነይ ላውርድሽ ማር።
ነይ ነይ ነይ